ሰላም፣ እንዴት ሰንብታችኋል? የነፃ መረጃ ዩቲዩብ ቻናል ተከታዮች፣ ዛሬ የአንዲት እናት የ9ኛ ሳምንት የእርግዝና ሁኔታ ምን ይመስላል በሚለው መረጃችን ተገናኝተናል። በዚህ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል ከመረጃው የምታገኙት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። መረጃው ለእናቶች በጣም ነው የሚጠቅማቸው። ስለዚህ አጋሩት፣ like አድርጉ። የተሰማችሁን ሀሳብ ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። በቀጥታ ወደ መረጃው እናልፋለን። አብራችሁኝ ቆዩ። 9ኛ ሳምንት የእርግዝና ጊዜ የአንዲት እናት የ2 ወር የእርግዝና ጊዜ የተጠናቀቀበት ሳምንት ነው። ስለዚህ በዚህ በ9ኛ ሳምንት አንዲት እናት የ2 ወር ነፍሰ ጡር ትሆናለች። እንኳን ደስ አለሽ። ቀጣይ 7 ወሮች ብቻ ናቸው የሚቀሩሽ። በዚህ ሳምንት አሁንም የጽንሱ እድገት በፍጥነት ይቀጥላል። የተለያዩ የአካል ክፍሎቹ ያድጋሉ። አንጀቱ፣ ጉበት፣ የሽንት ከረጢት፣ ኩላሊት፣ ልቡ፣ አጥንት፣ የጡንቻው ሁኔታ በደንብ የሚጠናከርበት ነው። የነርቭ ስርዓቱ፣ አንገቱ የሚያድግበት ጊዜ ነው። እጅና እግሩ በደንብ የሚያድጉበት ሳምንት ነው። አሁንም እድገታቸውን ይቀጥላሉ። በተለይ የእግሩ ጣቶች እድገታቸውን ይጀምራሉ። እነዚህም ጣቶች በአልትራሳውንድ በሚታይ ምርመራ ሊታዩ ይችላሉ። ጆሮና አፍንጫው መታየት ይጀምራሉ በዚህ ሳምንት። እነዚህም ለውጦች አሉ። በዚህም ምክንያት ጽንሱ በፍጥነት እያደገ በመምጣቱ ምክንያት ደግሞ ይበልጥ ሰው እየመሰለ፣ ሰው ወደ መምሰሉ ቅርጽ እየመጣ ነው ጽንሱ እየተለወጠ የሚሄደው። ሌላው በዚህ ሳምንት ያለው አዲስ ነገር ጽንሱ እንቅስቃሴ ይጀምራል። እናትየዋ ይህን እንቅስቃሴ ላታውቀው ላይሰማት ይችላል። ነገር ግን በአልትራሳውንድ በሚታይ ውጤት የጽንሱ እንቅስቃሴ በዚህ በ9ኛ ሳምንት ይጀምራል። ስለዚህ ይህም አዲስ ለውጥ ነው። በዚህ ሳምንት የጽንሱ መጠን 22 ሚሊ ሜትር ወይንም ወደ 1 ኢንች ገደማ ይደርሳል። በየሳምንቱ እድገቱ በፍጥነት እየመጣ እንደሆነ እነዚህ የኢንች ለውጦች፣ የሴንቲሜትር ለውጦች የሚያሳዩን ምልክቶች ናቸው። በፍጥነት እያደገ ነው። ስለዚህ በዚህ ሳምንትም ወደ 1 ኢንች ገደማ ይደርሳል። ይህም ፕሪም ወይንም cherry የሚባለውን የፍራፍሬ ዘር ይመስላል። እንደዚሁም በዚህ ሳምንት የሆርሞን መመረት አሁንም ቀጥሏል። በተለያዩ የአካል ክፍሎቿ እነዚህ የሚመረቱ የእርግዝና ሆርሞኖች ስለሚሄዱ የተለያዩ ምልክቶችን አሁንም ማሳየቷን ትቀጥላለች። የጡት አካባቢ እድገት አሁንም የሚቀጥል ምልክት ነው። በትንሹ ደም መፍሰስ ሊያጋጥም ይችላል። በተለይ በተለይ ደግሞ በዚህ ሳምንት የሚታየው ምልክት ከማህፀን የሚወጣ ነጣ ያለ ፈሳሽ መመረቱን በደንብ ይቀጥላል። ስለዚህ ይህ ነጣ ያለ ፈሳሽ ከማህፀን መውጣት ሊኖር ይችላል። ነገር ግን እነዚህ ነገሮች መጠናቸው ከሚጠበቀው በላይ ከሆነ፣ ደም በደንብ የሚፈሳት ከሆነ፣ ይህም ነጭ ፈሳሽ በጣም ከማህፀን የሚወጣ ከሆነ ሐኪሟን ማማከር መርሳት የለባትም። ወዲያውኑ የሕክምና ተቋም ሄዳ ያለውን ነገር ማሳወቅ ይኖርባታል። አሁንም የጠዋት ጠዋት ህመም፣ ማስመለስ፣ ማቅለሽለሽ፣ የድካም ስሜት ሊኖር ይችላል። ከዚህ ቀደም ያሉ ሳምንታት ላይ የገለጽኳቸው ምልክቶች የሚቀጥሉ ናቸው። ታች ያሉ ሳምንታት ላይ የሰራኋቸውን ቪዲዮዎች በደንብ መመልከት ትችላላችሁ። ተመሳሳይ ምልክት ስለሆነ ግን እዚህ ላይ አበቃለሁ ምልክቱን በተመለከተ። ሌላው ነገር አሁንም ለራሷ ከፍተኛ የሆነ ጥንቃቄ ማድረጓን መቀጠል ይኖርባታል። የምትመገባቸው ምግቦች ላይ የተመጣጠኑ ምግቦችን በመመገብ ራሷን መንከባከብ አለባት። በዚህ ሳምንት በተለይ በተለይ በፕሮቲን የበለጸጉ ምግቦችን በመመገብ ራሷን መንከባከብ ይኖርባታል። ከ25 እስከ 35 ግራም የሚጠጋ ፕሮቲን በቀን ብትወስድ ይመከራል። ካልሽየም መውሰድ አለባት። Iron ያላቸው ምግቦች አሁንም መውሰድ መቀጠል ይኖርባታል። Folic acid መውሰድ አሁንም መቀጠል ይኖርባታል። Prenatal vitamins በሐኪሟ የታዘዘላትን፣ ሐኪሟ recommend የሚያደርጋትን እነዚህን ነገሮች በትክክል መውሰድ የሚገባት ጊዜ ነው። ለነፍሰ ጡር የሚመከር የአካል ብቃት እንቅስቃሴ ማድረግ፣ በቂ ፈሳሽ መውሰድ፣ በቂ ረፍት ማግኘት፣ መተኛት፣ ራሷን ጥሩ ያልሆነ ስሜት ውስጥ ከሚከቷት ነገሮች ማራቋን መቀጠል ይኖርባታል። ሌላው የሚመከረው ነገር ደግሞ አልኮል ከመውሰድ፣ ሲጋራ ከማጨስ፣ ሌሎች አደንዛዥ እጾችን ከመጠቀም አሁንም ራሷን መከልከል ያለባት ጊዜ ነው። እስከ መጨረሻው ጊዜ እነዚህ ነገሮች ባትወስዳቸው ይመከራል። ምክንያቱም አንድ ጽንሱ በጊዜ እንዲወርድ አስተዋጽኦ ይኖራቸዋል። አልኮል መውሰድ ጽንስ እንዲወርድ ሊያደርግ ይችላል። የ placenta ላይ ወይንም የእንግዴ ልጅ ላይ ጉዳት ሊያመጣ ይችላል። ልጁ ያለ ጊዜው እንዲወለድም ሊያደርግ ይችላል። በሐኪም ያልታዘዙ መድኃኒቶችን ከመውሰድ አሁንም መቆጠብ አለባት። የትኛውንም መድኃኒቶች ከመውሰዷ በፊት ጥንቃቄ ማድረግ ይኖርባታል። እንዲሁም የተለያዩ አትክልትና ፍራፍሬዎችን በምትመገብባቸው ወቅት ጽዳታቸውን በአግባቡ ሊጠብቁ ይገባል። ስለዚህ በደንብ ታጥበው እነዛን ነገሮች ለገበታ መቅረብ ይኖርባቸዋል። ሌሎችን ያልጠቀስኳቸው ነገሮች ሊኖሩ ይችላሉ በዚህ ሳምንት ውስጥ። ነገር ግን ጠቅላላ አድርጌ በዚህ መልኩ ለእናንተ አጋርቻችኋለሁ። በቀጣይ በ10ኛ ሳምንት እንገናኛለን። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። መረጃው ለእናቶች በጣም ነው የሚጠቅማቸው። እነዚህ ታች ካሉት ሳምንታት ጀምሮ እየተከታተሉ እነዚህን ነገሮች እያገኟቸው እየሰሙ ቢመጡ የራሳቸውን ጤና ለመጠበቅ የጽንሱንም ጤና ለመጠበቅ በደንብ ነው የሚያግዛቸው። ስለዚህ አጋሩት፣ like አድርጉ፣ የተሰማችሁን ሀሳብ comment ላይ አስቀምጡልኝ። ቀጣይ እንገናኛለን። ቸር ሰንብቱ።